ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ። ትንሣኤህን ለምናምን ለኛ፣ ትንሣኤህን ለምናምን ለኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ።
ወደ ኋላ እንመለሳለን። የቅዱስ ዳዊት ሙሉ ሕይወት እዚህ ጋር ትምህርቱ ሲሰጥ የዳዊትን ድንጉጥነት፣ ትሁትነት፣ እንደ ልቤ ብሎ እግዚአብሔር ያለበትን ምክንያት እነሱ ሁሉ ስንማር ራሳችን ማየት እንጀምራለን። የቅዱስ ያሬድን ትጋት ደግሞ የገጠመውን ፈተና 7 ዓመት ሙሉ ትምህርት አልገባው ብሎ መጨረሻ ደግሞ በቃ ሲመረው ሲሄድ ከትሏ ሲማር ትሏም ደግሞ በቂህ አይደለችም ተብሎ ከተመለሰ በኋላ እግዚአብሔር ወደ ሰማያት መጥቆ ያንተ መምህርህ ጌዲዮን አይደለም ብሎ ወደ ሰማያት ውስጥ ደግሞ ከኪሩቤል ጋር ሱራፌል ጋር አገናኝቶ ደግሞ ሱራፌልን ሲመድብለት እግዚአብሔር ከሰማይ ያን የሱራፌልን የኪሩቤልን ዜማ ግዕዝን፣ እዝልን፣ አራራይን ያን ተምሮ የኢትዮጵያን መልክዓ ምድር ከላይ ከሰማይ ሆኖ ተመልክቶ የት ላይ ድጓውን ማስመስከር እንዳለበት፣ የት ላይ አቋቋሙ፣ የት ላይ ዝማሬው መዋሲቱ፣ መጨረሻ ላይ የት ላይ እንደሚሰወር ብዙ ሚስጥራትን የቅዱስ ያሬድ በቤተክርስቲያናችን የዜማ ደራሲ ብቻ አይደለም፣ የመጻሕፍትም ደራሲ ነው፣ የመጽሐፍን ተርጓሚ ነው። እና የእነዚህን ቅዱሳን አባቶች ሕይወት ሲተረክልንና ስንማር እኛ ራሳችንን ማየት ስንጀምር በእነዚህ ቅዱሳን ተጽዕኖ ውስጥ እንገባና ክፋታችንም ተንኮላችንም በአንዴ ባይጠፋ እንኳ እየቀነስ ነው እየቀነስ ነው እየቀነስ ነው እንመጣለን። እና ብዙዎች አሁን ትናንት ሌላ የነበሩት ሕይወት ዛሬ ተስተካክለው በጥሩ ስብዕና ውስጥ አሉ። እኛ ጋር ሲመጡ እህቶችም እንዲሁ እንዳልሆነ ሁሉ በቁምጣ ሁሉ የሚመጡ አሉ። አናስደነግጣቸውም እንደመጡ። በኋላ ግን እንዴት ማድረግ እንዳለባቸው ሲሄዱ አንዳንዶቹ በልዩ ምስጋና ያቀርባሉ። በልዩ ትናንት የት ነበርሁኝ፣ እግዚአብሔር ይመስገን ይሄ በገና የመጣው እኔን ለማዳን ነው ብሎ ብዙዎቹ አሁን 90% ማለት ይቻላል ወደ ስጋው ደግሞ የቀረቡ ናቸው። ወደ ንስሐ አባት የመጡ ናቸው። በዚህ ፈጣሪን አመሰግነዋለሁ። እነዚህኞች አሁን ከዛኛው ከ1 ቁጥር ጀምሮ እስከ 7 ቁጥር አሉ። ከዚህ ደግሞ ከ8 ጀምረው እስከ 14 አሉ። እነዚህ ከዚህኛው class የሚማሩ ተማሪዎች የቁጥራቸው ነው። አሁን ያንቺ ቁጥር 10 ቁጥር ከሆነ መጥተሽ 10 ቁጥር ጋር ብቻ ነው የምትገናኝ እንጂ የ11 ቁጥር መንካት አትችይም፣ 9 ቁጥር መጠቀም አትችይም። ይሄ አንቺ በገና ነው። በቃ አለቀ። ትምህርቱ እስክጨርስ ድረስ ይሄ ተማሪዎች የተመደበላቸው ነው። Attendance ላይም ስም መቆጣጠሪያ ላይም 10 ቁጥር ነው ስምሽ ያለው እና ይሄኛው በገና የተቃኘው ሰላምታ ከሆነ በሰላምታ ይቆያል። ዋኔን ከሆነ በዋኔ ቅኝት ነው። ቸርነት ቅኝት ከሆነ ደግሞ በቸርነት ቅኝት ነው። ከውጭ ያሉት ሌሎች በገናዎች ደግሞ እንደዚሁ በተማሪዎች ስም ቁጥር የተመደበ ነው። ቅኝቱም እንደዛው ነው።
መጋቤ ስብሐት አለሙ አጋን አባታችን የሚለውን ምስጋና ነው መጀመሪያ ማቅረብ ፈልገው። አባታችን በሰማያት ላይ ያለህ ተለይቶ ይመስገን ቅዱስ ስምህ፣ መንግስትህን የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠና ቤቱ ፈቃድህም ይህ እንዲደረግ ይሁን በሰማይም ሙተን ተነስተን ከደይን እንድንኖር ምስጋናህ ምግብ ሁኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን፣ ይቅር በለን የበደልንህን ነገር ወንድማችን የበደለንም ቢሆን እንዳቅማችን እኛም እንድንል ይቅር ከገሃነም ከክፉ ሁሉ መዓት አትጣለን አድነን እንጂ ከሞት። ይህችን መንግስት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለመ ዓለም አሜን። የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጠዋት ማታ። ማርያም ሆይ እመቤቴ ሆይ ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደ እርሱ ሁሉ እኔም የሌለብሽ የነፍስ የሥጋ መርገም ቡሩክ ነው የማኅፀንሽ ፍሬም እንደ ቀድሞ ቡሩክ አምላክ ነው ዛሬም። እግዚአብሔር ወልድ በመጣ ጊዜ ለካሳ ከነፍስሽ ነፍስ ከሥጋ ሥጋን ቢነሳ ደስ ያለሽ ሆይ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ለምኝልን ሳትሰለች ጠዋት ማታ ውድ ልጅሽ እንዲያደርግልን ይቅርታ ይቅር ብሎ በደላችንን ሁሉን እንዲያድነን በአንቺ ተማጽነናለን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ። የትንሣኤ ሌሎች ዘማሪያን በበገናም በሌሎች የዜማ መሳሪያዎችም ዘምረዋል። የሰማይ መላእክት እንዴት እንደዘመሩ አላውቅም፣ በመጽሐፉ ተጽፎ ነው ያለው። እንዲያው ዝም ብለን የትንሣኤውን መዝሙር አንዱን እንዲያው ዝም ብለን ህገወጥ ብንሆንም፣ ህገወጥ ስንል በበገና የቸብቸቦ መዝሙር ስለማይቀርብ አብሮትም ስለማይዋሃድ ነው። እንደው ዝም ብሎ ማሳየት ያህል ግን አንዱን መዘመር ይቻላል፣ የትንሣኤን አስመልክተን ማለት ነው። ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ የሚለውን ነው።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ። ትንሣኤህን ለምናምን ለእኛ፣ ትንሣኤህን ለምናምን ለእኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ።
ለማሳያ ስለሆነ በቂ ነው። እንዳልሽው ያው ትልቆቹ አባቶች እያለፉ ስለሆነ እነሱ ብዙ አይገደዱም። ወጣቶች ደግሞ ረዥም ጊዜ ለማስቆየት ያህል ተሎ ተቀብለው ተሎ ይዘው ለማስተላለፍ ጥሩ ስለሆኑ ወጣቶቹ ተክተው እየሰሩ ነው ያሉት። በዚህ በጣም ደስተኛ ነኝ። ወደፊትም እነሱም ይህን አጠናክረው ቢቀጥሉ ትክክለኛውን ትምህርት ቢያገኙ፣ አሁን በየቦታው ሲከፈት እያየሁ ነው። የራሱ የሆነ ጉዳትም አለው። ምክንያቱም የሚከፍቱት ሰዎች ወደ ቢዝነስ እየቀየሩት ለገንዘብ ማግኛ ብለው ከፍተው ብዙ የተሳሳቱ ትምህርቶች እየተሰጡ መረጃ ደርሶኛል። እና እንዲያው ከመክፈታቸው በፊት እንዲያው ቢዝነስም እንኳ ቢያደርጉት እውነተኛውን ነገር መጀመሪያ በደንብ ጥንቅቅ አድርገው ይዘው ቢያስተምሩ፣ እኔም እንኳ ገና ባገኝ ለመማር ዝግጁ ነኝ። መምህሮችን እጠይቃለሁ። ዛሬም ከመምህሬ ጋር አልተለየሁም። ትናንት 10 ዓመት አብሬው ቆይቻለሁ። ወደዚህ ከመጣሁ 7 ዓመቴ ነው። 17 ዓመቴ ከመምህሬ ዛሬም እየደወልኩ ጥያቄ እጠይቃለሁ። መምህር ሲሳይ ደምሴ ናቸው። እኔ ለማስተማር 5 ሰከንድ አልፈጀባቸውም። 5 ሰከንድ። አንዳንዶቹ ይገርማቸዋል፣ እንዴት ይላሉ። እና እሳቸውንም እየጠየኩኝ ዛሬም ድረስ እረዳለሁ። የአሁኑ ትውልድ ብዙዎችን ሳያቸው ግን መረዳት አይደለም፣ ቢዝነስ እንኳ ቢያደርጉት ተምረው በደንብ ችለው በትክክል ለሚገባው አካል እያደረሱ ቢዝነሱን ቢሰሩ ጥሩ ነበረ። ግን እንደዛ አይደለም እና ወጣቶች ቢያስተውሉ መልካም ነው። የሚማሩት አካላት ደግሞ በየቦታው ስለተከፈተ እንማር ሳይሆን ትክክለኛ ትምህርት የት ጋር ነው የተሰጠ ያለው። በቅርብ አንዲት እህት ከሌላ ቦታ ተምራ ጀምራ አንድ 2 ወር የሚሆን ተምራ እንዳጋጣሚ እኔ ጋር መጣችና ተገናኘን። ከዛ ያችን እህት እያደነቀች የምታስተምራት እንዳጋጣሚ የሴት አስተማሪ ነበረች እና እንዴ በምድር ላይማ እሷን የመሰለ መምህር የለም አለች። ያ በእሷ ሚዛን ነው። No እንዴት አይነት አስተማሪ ናት ስላት፣ በቃ እንደዚህ ነው የምታስተምረው፣ እንደዚህ ነው እንደዚህ ነው ተረከችልኝ የተማረችን ትምህርት። በይ እንግዲህ የኛ ተቋምን ደግሞ የሚሰጠውን ትምህርት እይና አነጻጽረሽ አሁን ካልሽው አንጻር ግን በግልጽ ቋንቋ የምነግርሽ ጉባኤው ላይ ተነስተሽ ቆመሽ ይቅርታ ትጠይቂያለሽ አልኳት። እንዴ አልጠይቅም በፍጹም አለች፣ ሞገተች። እሺ አሁን መፎከር አያስፈልግም። ከተወሰነ ቀን በኋላ ውጤቱን አይተሽ አስተያየት ትሰጪናለሽ፣ እኛም እንቀበላለን፣ እኛም የምናስተካክለው እናስተካክላለን። የተለያየን በኋላ ጀመረች፣ ተማረች። ሁለተኛው ቀን ላይ orientation ሲሰጥ በአደባባይ ተነስታ ይቅርታ ጠየቀች። አሁን እዚህ ጋር ያገኘችው ነገርና እዛ ያገኘችው ነገር በጣም ሰማይና ምድር ነው። እሷ ያገኘችበት angle አለ። እሷ ገና ከባዶ ስለተነሳች ያን ነገር እንደ ትልቅ ነገር አድርገዋለች። እዚህ ጋር ሌላ ነገር ስታገኝ ደግሞ ያን አዙራ ዜሮ አደረገችው። ያኛል ይቅርታ አለች። ምክንያቱም ይዘው የነበረው መረጃ ጥሩ ነው እኮ ያላት ነገር የተሰጣት ነገርም ጥሩ ነው፣ ያገኘችው ነገርም ጥሩ ነው። ግን ዋናውን ትልቁን አይደለም ያገኘችው። ልክ ምንድን ነው አባይን ያላየ ሰው ምንጭ ሲያገኝ ምንጭ እንደሚያደንቅ እንደማድነቅ ማለት ነው። በእሱ አንጻር ይሄኛው አባይ ነው። በሌሎች ምሁራን አንጻር ደግሞ ከፍ ብለን ስንል ደግሞ ይሄኛው የቅዱስ ያሬድ ተቋም ደግሞ ምንጭ ሊሆን ነው። ለምን ሌሎች ባህሮች ደግሞ አሉ፣ ወደ ላይ ደግሞ አሉ፣ ሌሎች አባዮች ደግሞ አሉ፣ ሌሎች ሊቃውንት ደግሞ አሉ። የቤተክርስቲያን ሊቃውንት ገና ዝቀን ያላገኘ ነው ያላወቀ። መምህሬ እኔ ለተማሪዎች 1% አላውቅም ስለ በገና እያልኩ ስጎርር ነበር ጉረኛ ሆኜ። በኋላ መምህሬ አንድ ቀን ተገናኘንና ሁለተኛው ዙር ላይ ሳስመርቅ ይመስለኛል ጋብዣቸው መጥተው ስንጨዋወት መምህር አሉ። አቤት። እኔ እኮ ስለ በገና 1% አላውቅም አሉ። ከልባችን እየተጫወትን ነው፣ ብቻችንን ማንም የለም። እንደዛ ሲሉ ደነገጥኩ እኔ። ምክንያቱም እኔ በራሴ ጉረኛ ሆኜ 1% አላውቅም እያልኩ ነበረ። እሳቸው ቦታውን ሲይዙብኝ ወረድኩኝ ወደታች፣ አድራሻ የለኝም። ምክንያቱም 1% እሳቸው ከያዙት እኔ ስንት percent ልል ነው? እና ወረድኩ፣ ቦታ ለቅቄያለሁ አሁን። ምክንያቱም እሳቸው አላውቅም ነው ያሉት። ደግሞም ነው አሁን ይሄን ለትህትና አይደለም እንደዛ ያሉት። አሁን ለትህትና አንዳንድ ሰዎች ጥሩ ነገር ይዘው አይ ይላሉ፣ ያ ለትህትና ነው። የእሳቸው ለትህትና አይደለም፣ ከልባቸው እንደዛ ያሉት ትሁት ለመሆን ፈልገው አይደለም። እኔ እውነቱን ለመናገር በዛ ነው እንደዛ ምናምን ለትህትና አይደለም ለጉራ ነበር።
ግን አቅሜን አወቅና ወረድኩ ወደታች። አሁን ተማሪዎችን እናንተ ስንት percent ታውቃላችሁ ስላቸው እንዴ ብለው ይደነግጡና 0.000 ምናምን ምናምን እና percent ይሰጣሉ ራሳቸው። ግን እንደዛ አይደለም። ይህን ገና እንደ መንካት ያህል ነው። እንደ መንካት ያህል ለመምህር ሲሳይና ለእኔ እንደ መንካት ያህል ነው። እሳቸው እንኳን እንደ ትንሽ ከፍ ብለዋል። አሁን በቅርቡ የጥጃ ቀንዳም ሁኜ እኔ ሊቀ መዘምራን ተብዬ ብፁዕ አባታችን አቡነ አብርሃም ማዕረግ ስም ሲሰጡ እሳቸው ስላልተሰጣቸው ትንሽ ቅር እያለኝ ነበርና አሁን በቅርቡ ሊቀ ልሳናት ተብለው የማዕረግ ስም ሲሰጣቸው ደስ አለኝ። በእርግጥ ይሄ ሊቀ መዘምር የኔ አይደለም። ይሄ ስም የቅዱስ ዳዊት ስም ነው፣ የኔ አይደለም። ብፁዕነታቸው የሕፃናቱ መምህር በሚል ነው ይህን ስያሜ የሚሰጡት እንጂ ሊቀ መዘምር የሚባለው በቤተክርስቲያናችን ትምህርቱም ከፍተኛ ትምህርት ነው። ማዕረጉም ትልቅ ማዕረግ ነው፣ የሚገባም አይደለም። ሲጀመር የመንፈሳዊ ሚስጥር አያልቅም አያልቅም። አሁን እኛ ቤተክርስቲያን አባቶች ሊቀ ሊቃውንት የምንላቸው የመጨረሻው ትምህርት ነው። ሊቀ ሊቃውንት አራት አይና የሚባለው ከዛ በላይ የለም። በቃ የመጨረሻው እሱ ነው። ልክ አሁን በዓለማዊው ትምህርት ፕሮፌሰር የሚባለው ሰው አለቀ። ከፕሮፌሰር በላይ የለም አይደል? በቃ አለቀ። በቤተክርስቲያናችን አስተምህሮም ሊቀ ሊቃውንት ይባላል አይደል? ከዛ በላይ የለውም። የሚገርመው ግን እነዛ ሰዎች ሊቀ ሊቃውንት የሚባሉት ሊቃውንት ስንት መጽሐፍ አውቀው ነው፣ ስንት መጽሐፍ ተምረው ነው ተብሎ ሲፈተሹ ብሉይ 46 መጻሕፍት፣ ሐዲስ ኪዳን ብሉይ ኪዳን 46፣ ሐዲስ ኪዳን 35 መጽሐፍት፣ 81 መጽሐፍ። ይህን መደመር እንችላለን። መጽሐፈ መነኮሳት 3 አሉ። ይህን እንደምራለን። መጽሐፈ ሊቃውንት የሚባሉ እነ ሃይማኖተ አበው እነ ፍትሐ ነገሥትን የመሰሉ ብዙ መጽሐፍት አሉ። እነሱ ተደምረው እንኳ 100 አይሞሉ 100። እነዚህን ከነግዕዙ ግዕዙን ከነ አማርኛ ከነ ግዕዙን በግዕዙ ትርጓሜም አለው። ይህ ሁሉ በቃላቸው ይዘው ሊቀ ሊቃውንት ይባላሉ። የቤተ ክርስቲያኒቱ እውቀትና የመጻሕፍት ብዛት ግን ስንት ይባል? ከሁለት እንደነ ሙሐዘ ጥበባት ዳንኤል ክብረት ጥናት የኛ ቤተክርስቲያን ከ220 ሺህ በላይ መጽሐፍት አላት። ይሄ ማለት አንዱ መጽሐፍ ለምሳሌ አንዱ መጽሐፍ 100,000 ኮፒ ሊኖረው ይችላል። 1 ሚሊዮን ኮፒ ሊኖረው ይችላል። ግን ስንት መጽሐፍ ነው የሚባል? አንድ። ለምሳሌ የማቴዎስ ወንጌልን እንደ አንድ መጽሐፍ ብንወስደው የማቴዎስ ወንጌል በሚሊዮን በትሪሊየን ኮፒ ሊኖረው ይችላል። ግን አንድ መጽሐፍ ነው የሚባለው። እንደነሱ ጥናት ቤተክርስቲያናችን 220 ሺህ አይነት አላት። ይህን እንግዲህ በኮፒያቸው ብዛት ብናባዘው ምን ያህል እንደሆነ አስቡት። እንዲህ ከሆነ እኒህ ሊቃውንት የምንላቸው አባቶቻችን እንኳ ያወቁት የመጽሐፍ ቁጥር በጣም ትንሽ ነው ማለት ነው። ገና 100 እንኳ ያልሞላ። እና ይህን ታዲያ እንዴት አድርገን ልናውቀው የምንችለው? የሰማያዊ ጉዳይ ነው። እንኳንስ የእግዚአብሔርን ምስጢር ይቅርና እንዲያውም የበገናን ሰማያዊ ጉዳይ ይቅርና እኛ ራሳችን መቼ ራሳችን አወቅ ነው አናውቅም እኮ ምንም ነን። እና እንዴት አድርገን ነው ታዲያ ይህን percent ብለን ወደ ላይ ከፍ የምንለው? እንዲያውም መምህርም እንዲያው የሆነ ነገር መግለጫ አጣው ነው እንጂ 1% አላውቅም ያሉኝ የሆነ ዝቅ ብሎ የሚጠቀስ ነገር ቢኖር እርግጠኛ ነኝ ያን ነበር የሚጠቅሱልኝ። እና መንፈሳዊ እውቀትም ደግሞ እንደዚህ ነው። እና በእግዚአብሔር እውቀት አንጻር ሲታይ እኒህ ሊቀ ሊቃውንት የሚባሉ አባቶቻችን ደግሞ ልክ በሰማያዊ በእግዚአብሔር ልክ ሲታይ ደግሞ አሁንም ይሄ ሌላ ወደ ታች ሊወርድ ነው percent ኡ ማለት ነው። ባዶ ወደ መሆን ሊመጣ ነው። እና የበገናው ጥበብም ደግሞ በዛው ልክ ነው። አሁን ብዙ የዜማ መሳሪያዎች እዚህ ላይ የሚቀሩ አሉ። ይሄ ግን በሰማይ ዛሬ እመቤታችን የሚያመሰግንበት ሰዓት አለ። ቅዱስ ዳዊት በዛ በታምረ ማርያም ተጽፎ እንደተገኘው ራእየ ኅቡዓት የሚባል ቅዱስ ጎርጎርዮስ ሄዶ ያየው ነገር አለ። ሌሎች እነ ቅዱስ አዴልፊዮስ የሚባል ሊቀ ጳጳሳት ሄዶ ያዩት አለ ከሰማይ። ቅዱስ ዳዊት የሚያመሰግንበት ምስጋና ቅዱስ ዳዊት በሰማይ በገና ሲደረድር መላእክት እንደ ግድግዳ ይከቡታል። የእሱን ዝማሬ ለመስማት እሱ በገና ሲደረድር ለመስማት። በነገራችን ላይ በገና መደርደር ለደርዳሪው ብዙ ትርጉም የለውም። አድማጩ ነው የሚመሰጥ። አድማጩ ነው የሚደረድር። እኔ አሁን ስደረድር ለእኔ ብዙ ስሜት አይሰጠኝም ብቻዬን ካልሆኑ። ከሰው ጋር ከሆንኩ ግን ስደረድር ለእነሱ ትርጉም ይኖረዋል። እኔ የምደሰተው ልጆች እየደረደሩ ስሰማ ነው የምደሰተው። መላእክት እንደዛ ናቸው። አሁን የስንክሳሩን የካቲት 16ን ስንክሳር ስናነብ የእመቤታችንን የምስጋና ቃል ኪዳን የተቀበለችበት ቀን ስንክሳር ላይ የሚሰራው ቅዱስ ዳዊት ይላል የመላእክት ማህበር እንደ ግድግዳ ከበውታል። የነቢያት ጉባኤ ደግሞ ከበውታል። የሰማዕታት ጉባኤ፣ የጻድቃን ማህበር፣ የደናግል ማህበር ከበውታል። እንደ ግድግዳ ከበውት የሚለው እንግዲህ ይሄ ቤት አሁን ግድግዳ ያለው ነው፣ ከቦናል ግድግዳው። ልክ እንደዚህ መላእክት ቅዱስ ዳዊት በገና ሲደረድር በተለይ እመቤታችን ለማመስገን ያለውን ሰዓት ሲያውቁ መላእክት፣ ነቢያት፣ ጻድቃን፣ ሰማዕታት የቅዱስ ዳዊትን የማመስገኛ ሰዓት ጠብቀው ሄደው ቅዱስ ዳዊትን ይከቡታል። ከዛ እሱ ምስጋናውን ይቀጥላል፣ በበገና ይደረድራል። በሰማያዊ በገና፣ ይሄኛው ምድራዊ በገና ነው። ከምድራዊ ቁሳቁስ፣ ከምድራዊ ውጤቶች፣ ከእንስሳትና ከእጽዋት ተዋጽኦ የተሰራ ነው። ያኛው በገና ከምን የተሰራ ነው አናውቀውም። ብርሃናዊ በገና ነው። ረቂቅ በገና ነው። አውታሩ ማይበጠስ፣ እንጨቱ የማይሰበር፣ መቃኛው የማይላላ፣ እንደፈለገ የሚቃኘው ቅኝት በቀያየረ ቁጥር ይቀያየር። ሰማያዊ በገና ቅኝቱ ይቀያየራል። ይሄም በቅዱስ ኪሮስ ታሪክ ላይ ታውቃለህ። ሐምሌ 8 ስንክሳር ላይ ቁጥር 74 ጀምሮ ያለው የአባ ኪሮስ ነፍስ ከስጋዋ ልትለይ ስትል መድኃኔዓለም ወደ ምድር መጥቶ ከቅዱስ ኪሮስ ጋር ካወራ በኋላ ዘማሪው ቅዱስ ዳዊት መጥቷልና የሚዘምርልህን ንገረው ይለዋል። ከዛ ቅዱስ ዳዊት ጠጋ ብሎ በገናውን ይዞ በየትኛው አውታር ልዘምርልህ እያለ እያንዳንዱን አውታር ያሰማዋል። በየትኛው ዜማ ስልት፣ በአንደኛው ነውን? በሁለተኛው ነውን? በሶስተኛው ነውን? ይለዋል። በየትኛው ዜማ፣ በየትኛው ስልት፣ በየትኛው አውታር ነው ይለው። ቅዱስ ኪሮስ ደግሞ እኔስ አለ በሶስቱም ስልት በየዜማቸው በአስሩም አውታር መስማት እፈልጋለሁ አለ። በቃ ያን ጊዜ ቅዱስ ዳዊት ቅኝቱን አስተካክሎ በዘመረለት ጊዜ ነፍሱ ከስጋው ወጣች። የቅዱስ ኪሮስ ነፍስ እንዲህ ነው እና የቅዱስ ኪሮስ ነፍስ ያን ዝማሬ ሰምታ ከስጋዋ ላይ ማደር አልቻለች፣ ተመስጣ ወጣች። ይህ ነው አገልግሎትና ያን ሰማያዊ አገልግሎት ታዲያ በምንድን ነው፣ እንዴት ነው ተንትነን እንዲህ ነው እንዲህ ነው ብለን ልንተረጎም? ያን ሰማያዊ ጉዳይ መላእክት እየከበቡት የሚዘምርበትን ስልት እንዴት አድርገን እንድረስበት? እዚህ ላይም ደግሞ ተጽፋ ያገኘናትን ትንሽ ትንሿን ነገር ነው። ሃይማኖተ አበው ላይ ያለውን ያገኛት ትንሿን ነገር። መላእክት እኮ የቅዱስ ዮሐንስ አፈወርቅን ምስጋና ለመስማት ከሰማይ ወደ ምድር ወርደዋል። ያውም 12ቱ ሊቃነ መላእክት። አባ ማርዳሌ የሚባል ቅዱስ የበረሃ መናኝ አይቷል። ይሄ ከሰማይ ወደ ምድር የእመቤታችንን ምስጋና ለመስማት ወደ ምድር ወርደዋል። እና ይሄ የማመስገኛ ዜማ እንዲህ ቀላል ነገር አይደለም። እንዲሁ ስላየነው ብቻ፣ እንዲሁ ዝም ብለን ደስ ስላለን ብቻ፣ እንዲሁ ጠፍቶ የነበረው አሁን ተነሳልን ብለን የምናደንቀው ብቻ አይደለም። አብሮን የሚቀጥል ሰማያዊ ጉዳይ ነው። ከሞት ከትንሣኤ በኋላም የሚቀጥል የዜማ መሳሪያ ማመስገኛ ነው፣ ምስጋና ነዋ። አገኛኘቱ ወይም ጥንታዊነቱም ደግሞ በዚህ ጊዜ ነው አይባልም። በገና ምናልባት በቁስነቱ ከመላእክት ተፈጥሮ ጀምሮ እንደሆነ ይነገራል። ምስጋና የሚለው ግን ከባሕርየ ሥላሴ ወይም ከሥላሴ አኗኗር ጋር አብሮ የኖረ ነው። ምክንያቱም ሥላሴን ባህሪያቸውን ባህሪያቸው እያመሰገኑ፣ ምክንያቱም በባህሪያቸው ቅዱስ ስለሆኑ፣ በባህሪያቸው ምስጉን ስለሆኑ በምስጋና ነው የኖሩት። በሌላ አነጋገር በበገና ነው የኖሩት ማለት ነው። ይሄኛው መሳሪያ ግን ከመላእክት ተፈጥሮ ጀምሮ ያለ ነው። መላእክት ሲፈጠሩ በገና አብሯቸው ተፈጥሯል። ይሄ በትንቢተ ሕዝቅኤል ላይ ተጽፏል። ሳጥናኤልም ባለ በገና ነበረ፣ ሀብተ በገና ነበረው፣ ተሰጥቷል፣ ግን አላመሰገነም። ስለዚህ ወደ ሲኦል ወርዷል። ሕዝቅኤል ላይ ጌጥህ ኢያስጲድ፣ ሰምፔር፣ በሉር፣ ቶጳዝዮን፣ መረግድ እነዚህ ልብስህ ነበሩ። በተፈጠርክበት ቀን በገናህና ከበሮህ በአንተ እጅ ያምር ነበር፣ በተፈጠርክበት ቀን ተዘጋጅተው ነበር ይለዋል ሕዝቅኤል። ሳጥናኤል ነው እንደዚህ የሚለው። በኋላ ግን ሲወድቅ ኢሳያስ ደግሞ ተቀበለና ጌጥህና የበገና ድምፅ ወደ ሲኦል ወረደ ይላል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ወደ ምድር ወደቅክ እያለ ኢሳያስ ምዕራፍ 14 ቁጥር 12 ጀምረን ስናነበው ይህን የሰይጣን አወዳደቅ ይነግረናል። ባለ በገና ነበረ። እሱ የተወውን ሀብተ በገና ለሰው ልጆች ሰጥቶ እኛ ዛሬ እናመሰግንበታለን። እግዚአብሔር ይመስገን።